ለሁላችን የምትመች፣ ስለዚህ ለአንዳንዶች ትመች ነበር፣ ለአንዳንዶች አትመችም ነበር ማለት ነው። Implication ኑ እንደዛ ነው። ለነከሌ ለነከሌ ወይም ለነከሊት ለነከሊት የሚለውን ነገር ትተነው ግን ለሁሉም ግን የምትመች አልነበረችም የሚል አንድ ምልከታ አለው። ኢትዮጵያችንን በጋራ እንገንባ ነው። በተናጠል ተሞክሮ ሊሆን ይችላል። አሁን ግን ሁላችንም ብዙ እጆች ሆነን፣ ብዙ ጭንቅላት ሆነን፣ ብዙ አንደበት ሆነን እቺን ሀገር እንገንባት የሚል ትልቅ መልእክት ነው ያለውና እንደምትገነዘቡት ሀገር የሚሰራ ነገር ነው። ቤተሰብ የሚሰራ ነገር ነው። ሰው የሚሰራ ነገር ነው። ሰው የሚሰራው በሀሳብ ነው። ሀገር የሚገነባው በሀሳብ ነው። ሁሉ ነገር የሀሳብ ውጤት ነው ብዬ ነው የማስበው በዋነኝነት ማለት። ስለዚህ ኑ ኢትዮጵያችንን እንገንባት፣ ኑ ኢትዮጵያችንን እንስራት። እቺን ኢትዮጵያ ደግሞ የምንሰራው እኔም አንተም እሱም እሳቸውም ሲሆኑ ነው። ለምን ተብሎ ከተጠየቀ በጋራ የምንኖርበት ቤታችን ስለሆነ፣ በጋራ የምንኖርበት ቤታችንን በጋራ ሁላችንም አብኩተን ካልሰራናት በስተቀር የተወሰኑ የተወሰኑት አካላት ብቻ ከሰሯት፣ አይ አንዳንዱ አልፎ ሂያጅ ይሆናል፣ አንዳንዱ እንግዳ ይሆናል፣ አንዳንዱ ብቻ ቤተኛ ይሆናል ማለት ነው። ስለዚህ ቁም ነገሩ ሁላችንም ባለቤት እንድንሆንባት ነው ማለት ነው። ስለዚህ የክፋት መሰረት እንዲነቀል መርዙ ሕሊና ለማግኘት እንድከም በብዙ ይላሉ ገጣሚያኑ ማለት ነውና እንደዚህ ያስባሉ። ስለዚህ በህሊናችን በአእምሯችን በማሰብ በመጠየቅ በመመርመር ነው ሰላም የሚመጣው ብዬ ነው የማስበው። ለዛም ይመስለኛል ማዘር ትሬዛ ሲናገሩ ሰላም የሚጀምረው ከፈገግታ ነው ይላሉ። በጣም ትልቅ ቁም ነገር እንዳለው ነው የምገነዘበው ማለት ነው። ለዛም ነው በእኛ ሀገር ብሂልም ከፍትፍቱ ፊቱ የሚባለው ማለት ነው። ፍትፍቱ ጥሩ ነው፣ ግን ከፍትፍቱ በፊት ፍትፍቱን ያቀረበው ፊት ምን ይመስላል? ስለዚህ ስለ ሰላም ከማውራታችን ስለ ሰላም ከመነጋገራችን በፊት ሰላምን የሚያወራው ያ ሰው ማን ነው የሚለው ነገር ሁሉ አብሮ መነሳት መቻል ይኖርበታል ማለት ነው። ምክንያቱም ያለ ሰላም መኖር የማይችለው የሰው ልጅ የሰላም ደግሞ ቀንደኛ ጠላት ሲሆን እንመለከታለን ማለት ነው። እና አንድ ጥያቄ መጠየቅ ይኖርብናል ሁላችንም ብዬ ነው የማስበው። ምን ሆነን ነው? ምናችን ተበላሽቶ ነው? የቱጋ ሳንካ ገጥሞ ነው? የቱጋ ነው የተሰበር ነው የሚለውን መጠየቅ ይቀድማል ማለት ነው። ይሄንን ጥያቄ ትክክለኛ መልስ ከመለስንለት ታዲያ ሰላምን ለማምጣት ትክክለኛ የለውጥ እምብርቱ ደግሞ የቱ ነውና ምንድን ነው የሚለውንም አብረን ማንሳት ይኖርብናል ብዬ ነው የማስበው። ስለዚህ በደም ቀለም አንቃለም ስንል እንግዲህ በርካታ ታሪኮቻችን በጎ በጎ ታሪኮች እንዳሉን ሁሉ በጎ በጎ ደግሞ ያልሆኑ ታሪኮች እንዳሉን ሁላችሁ ትገነዘባላችሁ ማለት ነው። ስለዚህ የሚሻሻሉ የሚለወጡ ብዙ ነገሮች እንዳሉን እገነዘባለሁ። ከዕለታት በአንድ ቀን የሎስ አንጀለስ ጋዜጠኛ ጉዞ ያደርግ ነበርና ሰዎችን ይጠይቃቸው ነበር እና የሚጠይቃቸው ጥያቄ ምንድነው? ምንድነው የሚያስፈራውት እያለ ብዙዎችን ይጠይቃል ማለት ነው። እርስዎ ምን ያስፈራውታል? እርስዎስ ምንድነው የሚያስፈራውት? አንቺ ምን ያስፈራሻል? እያለ ብዙዎችን ይጠይቃል እና እየሄደ ባለበት ሂደት ውስጥ በእድሜ በጣም የገፉ እናት አገኘና እማማ፣ አቤት፣ እርስዎ በምድር ላይ ምንድነው የሚያስፈራውት? አይ ልጄ ብዙ ነገር ያስፈራኛል፣ ግን በምድር ላይ የሚያስፈራኝ ምን እንደሆነ ታውቃለህ? አላውቅም። የከባድ መኪና ድምፅ ነው አሉት። Okay ብሎ ትንሽ ራመድ ካለ በኋላ አሁንም ሌላ አባት አገኘ። አባባ፣ አቤት፣ እርስዎም በምድር ላይ ምንድን ነው የሚያስፈራውት? አይ አውሮፕላን ሲያርፍና ሲነሳ በጣም ያስፈራኛል አሉ። እሺ። ትንሽ ራመድ ብሎ በጣም በእድሜ የገፉ እናት አገኘና እማማ፣ አቤት፣ እርስዎ ምንድን ነው የሚያስፈራውት? የአናብስት ድምፅ ነው አሉ። ትንሽ ራመድ ብሎ አንድ ወጣት አየና የኔ እመቤት ኢትዮጵያ ሳትሆን አትቀርም እቺ ግን ምንድን ነው የሚያስፈራሽ ስትባል ሲኖትራክ ነው አለች እሷ። የሆነ ሆኖ ግን እልፍ ብሎ በጣም በእድሜ የተጫጫናቸውን አባት አገኘና አባባ፣ አቤት፣ እርስዎ ምንድን ነው የሚያስፈራውት? አይ ልጄ እኔን የሚያስፈራኝ ብዙ ነገር ነው፣ ግን ዝምታ እና ብቸኝነት ያስፈራኛል አሉ። በጣም አስደናቂ ነው። ብዙ ሰዎች ብዙ ነገር ይፈራሉ። ዝምታም በጣም እንደሚያስፈራ ነገር ነው። ፍርሃት ወይም ፎቢያ የሚባለው በሳይንስ በተለይ ደግሞ በስነ ልቦና ዓለም ውስጥ በርካታ ሊቃውንት በእኛ ፍርሃት እነሱ ገንዘብ ይበሉበታል፣ ይጠናል ማለት ነው። ከ100% በላይ ብቻ ሳይሆን ከ100 አይነት በላይ የፍርሃት አይነቶች እንዳሉ ይነገራል ማለት ነው። እንደነ xenophobia፣ chronophobia፣ በርካታ የ phobia አይነቶች ምናምን አሉና እኔ ደግሞ እንደዚህ ብዬ አሰብኩ። መፍራት I think ጤነኛ ሳይሆን አይቀርም። ለምን ብለን ያሰብከው እንደዛ ብላችሁ ከጠየቃችሁኝ ኢትዮጵያችንን እስቲ እንመልከታት ብዬ አስባለሁ። ኢትዮጵያችንን ስንመለከታት ሁላችሁ እንደምትጋሩኝ ማለት ነው በተፈጥሮ ጸጋ የታደለች ሀገር ናት። ምንም ጥርጥር የለም። መልካም አየር አላት፣ መልካም አፈር አላት፣ መልካም መሬት አላት፣ መልካም ውሃ አላት። በጣም በጎና መልካም ደግሞ ህዝቦች ያሉባት ሀገር ናት። በጣም አስደናቂ ነው። ግን ደግሞ አንድ ጥያቄ እጠይቃለሁ። እንደዚህ አይነት ማህበረሰብ፣ እንደዚህ አይነት መልክዓ ምድር፣ እንደዚህ አይነት በጎ የተፈጥሮ ነገር ባለበት ሀገር ውስጥ በፖለቲካ ግን የታደለች አይደለችም። ለምንድን ነው ታዲያ የሚል ጥያቄ ሁላችሁ መጠየቅ ይኖርባችኋል ብዬ አስባለሁ ማለት ነው። ለምን ተብሎ ከተጠየቀ ከዚህ በጎ ሕዝብ፣ ከዚህ ሩሩህ ሕዝብ፣ ከዚህ ደግ ሕዝብ ለምን በተቃራኒው የሚቀዝፉ ሰዎች ተፈጠሩ የሚል ጥያቄ መጠየቅ ይኖርብናል ማለት ነው። ለምን ተብሎ ከተጠየቀ መሪዎች ሀገሩና በውስጧ ያሉትን ለራሳቸው ጥቅም እንጂ ለሕዝባቸውና ለሀገራቸው ጥቅም ሲታትሩ አንመለከታቸውም አብዛኞቹን ማለት ነው። ስለዚህ ለምን እና እንዴት ሊፈጠሩ ቻሉ ብለን መጠየቅ ይኖርብናል ብዬ ነው የማስበው። ለምን ተብሎ ከተጠየቀ ኢትዮጵያ መሪዎቿ ለምን ለራሳቸው ክብርና ለራሳቸው ዝና ብቻ ይሯሯጣሉ ብቻ ሳይሆን ለራሳቸው ማህበረሰብ፣ ለራሳቸው ቤት፣ ለራሳቸው አካባቢ እንጂ ለሌሎቹ ለምንድን ነው ቁርስ የማይል ህይወት የማይኖሩት የሚለውን ጥያቄ መጠየቅ አለብን። ለምን? የወጡበት ማህበረሰብ ያንን እንዲሆኑ ስለማይፈቅድላቸው ማለት ነው። እልፍ ብለንም ደግሞ መጠየቅ ይኖርብናል። ኢትዮጵያ አንዳንዶች በልተው ብቻ ሳይሆን ደፍተው የሚኖራቸው፣ ሌሎቹ ደግሞ የሚበሉት ሳይሆን ራሳቸው የሚደፉባት ሀገር ለምንድን ነው የሆነችው የሚል ጥያቄም ወደ አእምሮ ጓዳ ይመጣል ማለት ነው። እሱንም አነሳለሁ። እሱ ብቻ አይደለም። ኢትዮጵያ ለአንዳንዶች ስጦታ የሚሰጡባት ቤት፣ ለአንዳንዶች ደግሞ ስጦታ የሚቀበሉበት ቤት፣ አንዳንዶቹ ቤተኛ፣ ሌሎቹ ደግሞ እንግዶች የሚሆኑበት ምክንያት ምንድን ነው የሚልም ጥያቄ እንድናነሳ እንገደዳለን ብዬ አስባለሁ ማለት ነው። ስለዚህ በእነዚህ አይነት ማዕቀፈ እሳቤ ውስጥ ሆኜ የማነሳቸው ጥያቄዎች ለሁላችን የምትሆን፣ ለሁላችን ደህና የምታደርገን፣ ሁላችን የምንኖርባት፣ ሁላችን የምንከባበርባት፣ ሁላችን በሰላም ወጥተን የምንገባባት ሀገር እንዴት መፍጠር አቃተን የሚለው ነገር አሁንም መጠየቅ ያለበት ነገር ይመስለኛል ማለት ነው። አንዳንዶቹን ዝም ብዬ ሳስብ ሳስብ የዲሞክራሲ ባህል ስለሌለን ነው ብዬ አስባለሁ ማለት ነው። ምክንያቱም አምባገነን መሆን ብዙ ዲሲፕሊን እንደማይጠይቅ እገነዘባለሁ። መግደል፣ መፍለጥ፣ መቁረጥ፣ ማሰር፣ ብዙ ነገር ማድረግ ብዙ ዲሲፕሊን የሚጠይቅ አይመስለኝም። ግን ሰዎች እንዲነጋገሩ፣ የሀሳብ የበላይነት እንዲነግስ፣ ሰው እንጂ ሀሳብ ሳይሆን ሀሳብ እንጂ የሰው ትልቅ የሰውም ትንሽ የለውም ብሎ የሚያስብ የዲሞክራሲ አስተሳሰብ ገና አላደገም ብዬ ነው የማስበው። ማለት ሰዎች መስማማት ሳይሆን መሰማማት ራሱ አልጀመርንም፣ እንደዚህ አይነት ባህል ስለሌለን ነው ብዬ አስባለሁ ማለት ነው። ይሄንን በማስብበት ሀሳብ ውስጥ እንግዲህ አድማጭ እንድንሆን ብቻ ሳይሆን መሪም ተመሪም እንድንሆን አልሰለጠንም ብዬም አስባለሁ አንዳንዴ ማለት ነው። እሱ ብቻ አይደለም፣ ሀሳቦቻችንን በግልጽ ተናግረን ሊቃውንቱ እንደሚናገሩት plurality of knowledge እንዳለ ማመን መቻል እያለብን ግን አናምንም ማለት ነው። ስለዚህ ለምንድን ነው የሚል ጥያቄ አሁንም መጠየቅ ይኖርብናል ማለት ነው። ማለት ቅድም እንዳያችኋቸው የተለያየ አይነት አለባበስ ነው የለበሱት፣ የተለያየ አይነት የጸጉር style ነው ያላቸው፣ የተለያየ አይነት ቋንቋ ተናግረዋል፣ የተለያየ አይነት ቁመት አላቸው፣ color አላቸው፣ አቋም አላቸው። የትምህርት ደረጃቸው ሊለያይ ይችላል፣ እድሜያቸው ሊለያይ ይችላል። ግን ሁሉም ግን የመደመር ባቡር በሚል ሐሳብ ውስጥ፣ በዚህ ማዕቀፈ ሐሳቤ ውስጥ፣ በዚህ ዓላማ ውስጥ ነው perform ሲያደርጉ የነበሩት ማለት ነው። ስለዚህ እንደዚህ አይነት ጥያቄ መጠየቅ ይኖርብናል። አንድነታችን ስላልተመቸ ይሆን የምንጋጨው ወይስ ደግሞ ብዝሃነታችን? አንድነትስ ከአንድ በላይ ካልሆነ በስተቀር እንዴት አንድስ ተብሎ ሊጠራ ይችላል የሚለው ጥያቄ ስላልጠየቅን ይሆን? ብዝሃነት ስላፈነን ወይንስ ደግሞ ብዝሃነትን እንዴት ስለተረዳነው ነው እንደዚህ የሆንነው የታመምነው የሚል ጥያቄ እኔ አነሳለሁ ማለት ነው። ለምን የብዝሃነትና የአንድነት ሚስጥር ብዙ ሊቃውንት በተለይ ደግሞ ከሶክራቲስ በፊት የነበሩ pre-Socrates philosophers ብዙ ነገር አንስተዋል ማለት ነው። አንድ አበባ ሳይሆን ብዙ አይነት አበባዎች አሉ። አንድ ዛፍ ሳይሆን ብዙ ዛፎች አሉ። አንድ ከዋክብት ሳይሆን በርካታ ከዋክብቶች አሉ። አንድ ፕላኔት ሳይሆን በርካታ ፕላኔቶች አሉ። እዚህ እንኳን የተሰበሰብነው ሁላችን የተለያየ አስተሳሰብ፣ የተለያየ አመለካከት፣ የተለያየ ፍላጎት፣ የተለያየ እምነት፣ የተለያየ ትምህርት ደረጃ፣ የተለያየ በርካታ ነገር አለን። ግን በዚህ ቤት ውስጥ አለን። ታዲያ ምን ሆነን ነው ስብራታችን ጥልቅ የሆነው የሚለውን ጥያቄ አሁንም አነሳለሁ ማለት ነው። ለምንድን ነው እስከ ዛሬ ድረስ አንዳንድ አስተሳሰቦቻችንና አመለካከቶቻችን ከጦርነት ጋር ብቻ የተገናኙት፣ ከአፈሙዝ ጋር ብቻ የተገናኙት፣ ከባሩድ ጋር ብቻ የተገናኙት የሚል ሐሳብ አሁንም እኔ አነሳለሁ ማለት ነው። ምክንያቱም ታሪካችን በደም የቀለመ የሆነበት ምክንያት ምንድን ነው ብዬ ስለምጠይቅ ማለት ነው። ደም ማፍሰስ ከደማችን መቼ ነው የሚወጣውም ብዬ ስለምጠይቅ ማለት ነው። ጠይቃለሁ እንደዛ ብዬ እንዴት ነው ነገሩ ብዬ ሁላችሁ የኔን ጥያቄ እንደምትጠይቁ አስባለሁ። እድልና አጋጣሚ አግኝቼ ደግሞ እኔ ጠየቅኩላችሁ ማለት ነው። እሱ ብቻ አይደለም። ወጣቶቻችንን ስመለከት የማነሳቸው ሐሳቦች አሉ። በርካታ ሐሳቦችን ነው የማነሳው። ልክ ኢትዮጵያችንን ሳነሳ የማነሳቸው ሐሳቦች እንደነበሩት ማለት ነው። ኢትዮጵያን እንዴት ሁላችን የምንካስባት ሳይሆን የምንካሰስባት አደረግናት የሚለውን ጥያቄ ማንሳት ስለወደድኩ ማለት ነው። እሱ ብቻ አይደለም። ኢትዮጵያን እንዴት የመናወጫ ሳይሆን የመለወጫ የመታደሻ እናድርጋት፣ ሳናደርጋት ለምን ቀረን የሚል ጥያቄ ስለማነሳ ማለት ነው። እሱ ብቻ አይደለም። ኢትዮጵያ እንዴት የምንማርባት እንጂ የማንማረርባት እንዴት አላደረግናትም ብዬ ስለምጠይቅ ማለት ነው። እነዚህን ሁሉ ጠይቅና ወደ ውጭም ወደ ውስጥም እመለከታለሁ። ትልቁ ለውጥ ከውጭ ሳይሆን ከውስጥ ወደ ውጭ የሚደረግ ለውጥ ነው ብዬ ስለማምን ማለት ነው። ይህንን ጥያቄዎች በምጠይቅበት ሰዓት ላይ አንዳንድ መሪዎቻችን ብዬ እንደምገነዘበው ማለት ነው ከጦርነት ጋር የተጋቡ ሆነው ስለነበር ይሆንን ብዬ ደግሞ እጠይቃለሁ አሁንም ማለት ነው። አንዳንዴ ከጦርነት ጋር የተጋባ ከጦርነት ጋር ለማፋታት እጅግ ከባድ እንደሆነ ስለምረዳ ማለት ነው። የሆነ ሆኖ ግን ታዋቂው non violence የሚለውን ሐሳብ በማንሳት የሚታወቁት የህንዱ ሊቅ ማህተመ ጋንዲ ሲናገሩ እንደዚህ ነው የሚናገሩት። አመጽ የአራዊት እንጂ የሰብአዊ ፍጡር ህግ አይደለም። የሰው ልጅ ህግ በሰላም ያለ አመጽ መኖር ነው ይላሉ ማለት ነው። አስደናቂ ነው። እና ምን ሆነን ነው ግን ብዬ እኔ አሁንም እጠይቃለሁ። ምናችን ተበላሽቶ ነው ማለት ለራሱና ለቤተሰቡ ለወዳጆቹ ለልጆቹ የማይመኘውን ጦርነት ለሌሎቹ ለኩሶ የሚሄደው ምን አይነት ሰው ነው ብዬ ስለምጠይቅ ማለት ነው። አይፈልገውም፣ ለራሱ ለቤተሰቡ አይፈልገውም፣ ለወዳጆቹ አይፈልግም። ለሌላው ግን ለኩሶ እሱ ሊሞቅ ይሞክራል። ግን እንዴት የቱ ጋር ሳንካ ገጥሞን ነው ብዬ እጠይቃለሁ ማለት ነው። ምናልባት እኛ ወጣቶች ተባብረናቸው ይሆን እንዴ ብዬ አስባለሁ። እውነትነት ይኖረዋል። ግን ተስፋ ደግሞ እንዳለን ደግሞ አምናለሁ። ሺህ ክፋት ሐሳብ ቢኖር፣ ሺህ ክፋት አሰራር ቢኖር፣ ሺህ ክፋት ብዙ ነገሮች ቢኖር ግን እምቢ አልተባበርም ካለን ምንም ልናደርግ አንችልም። ክፋትን ብቻ ሳይሆን በጎ ስጦታን አንድ ሰው ይዞ መጥቶ ሊሰጠኝ ፈልጎ አመሰግናለሁ ብለው ሊሰጠኝ ያሰበውን ይዞት ነው የሚሄደው። በተመሳሳይ መልኩ ክፋትን፣ ስድብን፣ በርካታ ነገሮችን ሲያቀብሉን ስለተቀበልናቸው መሰለኝ እንጂ ክፋትን አቀብለውን፣ ስድብን አቀብለውን፣ ጥላቻን አቀብለውን፣ ሐሜትን አቀብለውን፣ በርካታ ነገሮቻቸውን ከነፓኬጁ ሲያቀብሉን no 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 ብንላቸው ይዘውት ነበር የሚሄዱት። ስለዚህ no is as good as yes ስላለው እኔ ብዙ ጊዜ no ማለት መቻል አለብን ለአንዳንድ ነገሮች። አይሆንም፣ አይገባም፣ በፍጹም ማለት መቻል አለብን። ለምን? በተለይ እኛ ወጣቶች እኛ በሁለት ዓለም ውስጥ የምንኖር ሰዎች ነን፣ ወይም በሁለት የጊዜ ማዕቀፍ ውስጥ የምንኖር ሰዎች ነን፣ በዛሬና በነገ መካከል። የአንዳንዶቹ ትላንት ስለተቃጠለ ነው ዛሬ በርካታ ነገር የሚያደርጉት ብዬ ስለማስብ ማለት ነው። ማለት አንደኛው ዛሬ የተገኘንበት ሲሆን ሁለተኛው ነገ የምንገኝበት ነው። የሰው ልጅ ሁልጊዜ ትላንትን በማስታወስ፣ ትላንትን በትውስታ፣ ዛሬን በመጋፈጥ፣ ነገን በመጠባበቅ የሚኖር ነው የሰው ልጅ ሁልጊዜ። ሁልጊዜም ትላንትም አለ፣ ዛሬም አለ፣ ነገም አለ። ትላንትናውን ሲያስብ ደስታ ይሰማዋል። ትላንትናውን ሲያስብ ስኬት ነበረው። ትላንትናውን ሲያስብ ውድቀት ነበረው። ዛሬን ሲያስብ ደግሞ የብዙዎቻችን ዛሬያችን ዛሬ ሳይሆን ትላንት ይሆናል ማለት ነው። በትላንት ፍርሃት ውስጥ ተቆፍነን ስለምንኖር ማለት ነው። ነጋችንን ስናስብ ፍርሃት አለ፣ ነጋችንን ስናስብ ተስፋ አለ። ወንድሞቼ እናቶቼ፣ በተለይ የዩኒቨርሲቲ ተማሪዎች ላስተላልፍ የምፈልገው ሐሳብ እኛ ነጋችን ብዙ ነው። በጣም ማድረግ፣ መኖር፣ መለወጥ፣ መለወጥም እንችላለን ሀገራችንን። ስለዚህ በዛሬ ውስጥ ሆነን ነገን የመገንባት ነገን የማስገንባት አቅም እኛ ጋር ነው ያለው። ነገን መገንባት እንችላለን፣ ነገን ማስገንባትም እንችላለን። ነገ የሚባለው ደግሞ የሚኖረው ዛሬ ለተኖረ ሰው ነው። ነገ ላይ የሚኖረው ዛሬ ሲሰራ፣ ነገ የሚኖርበት ቤት ዛሬ ካልተሰራ ነገ መኖር አይቻልም። ስለዚህ እስከ ዛሬ ድረስ በእኔ ምልከታ እኛ ወጣቶች ማድረግ ያለብንን ሳናደርግ ማድረግ የሌለብንን እያደረግን፣ ማሰብ ያለብንን ሳናስብ ማሰብ የሌለብንን እያሰብን እዚህ እንደደረስን እገነዘባለሁ ማለት ነው። ስለዚህ ነገ የተሻለ የሚሆነው የቂም ሰንሰለቱ ሲበጠስ ነው፣ እኩይ አስተሳሰቦችን ስንጸየፍ ነው ብዬ አስባለሁ። ሰላማችን የሚበዛው ሰላም ለጎረቤት፣ ሰላም ለፍጥረት ዓለሙ፣ ሰላም ለእንስሶች፣ ሰላም ለሰው ልጅ፣ ሰላም ለሁሉ ነገር የሚያስፈልግ መሰረታዊ ነገር ነው። ምንም ጥርጥር የለው። ግን እሱ እንዲሆን ምን ማድረግ አለብን የሚለው በዚህ ማዕቀፍ ሀሳቤ ውስጥ መሆን መቻል አለበት የሚል ትልቅ ምልከታ አለኝ ማለት ነው። ስለዚህ ነገ ከዛሬው መሻል እንዳለበት የሁሉም ሰው እምነት ምንም ጥርጥር የለም። ትላንት የመጣንበትን ጎዳና፣ ትላንት የመጣንበትን መንገድ ዛሬ መድገም እንደማንፈልግ ሁላችን እናውቃለን። ስለዚህ ዛሬ መዘጋጀት ዛሬ ብዙ ነገር ማድረግ ለነገ መኖሪያችንን ማመቻቸት እንደሆነ አስባለሁ ማለት ነው። ስለዚህ ነገ ዛሬ ለተዘጋጀላት ሰው ነው ብዬ ነው የማስበው። የነገ ማንነት መሰረት የሚጀምረው ነገ ሳይሆን ዛሬ ነው። የተሻለ ነገር ለማየት የፈለገ ሰው ዛሬን የተሻለ ማድረግ መቻል አለበት። ወጣቶች እንደኔ ማለት ነው ያላችሁ፣ መስራት ያለብንን ዛሬ መስራት አለብን። መስራት የሌለብን ዛሬ መስራት የለብንም። ማሰብ ያለብንን ዛሬ ማሰብ አለብን። ማሰብ የሌለብንን ዛሬ ማሰብ የለብንም። ስለዚህ በኢትዮጵያ ውስጥ የምንኖር ሁላችን ከመወለዳችን በፊት ብቻ ሳይሆን ከተወለድንም በኋላ ያሉትን ነገሮቻችን ሁሉ በጸጋ እንደተቀበልናቸው ብቻ ሳይሆን አንዳንድ ነገሮችን መቀየር እንደምንችል፣ አንዳንድ ነገሮችን ደግሞ መቀየር እንደማንችል ማወቅ መቻል አለብን ብዬ አስባለሁ። በተለይ አሁን መታወቂያዎቻችሁን አውጡ ብላችሁ መታወቂያችሁን ብታወጡ አብዛኛው ነገር የእናንተ አይደለም፣ የተሰጣችሁ ነው። ስማችሁ የእናንተ አይደለም፣ የተሰጣችሁ ነው፣ ግን ተቀበላችሁት። ጾታችሁ የእናንተ አይደለም፣ የተሰጣችሁ ነው፣ ግን ተቀበላችሁት። የእናንተ ምርጫ የለበትም። የተወለዳችሁበት አካባቢ፣ ያላችሁበት፣ የምትናገሩት የትኞቹም ነገሮች፣ ቁመታችሁ፣ ከለራችሁ፣ መልካችሁ፣ ቀለማችሁ፣ ፍላጎቶቻችሁ ራሱ አንዳንዱ የተቀበላችኋቸው ናቸው። በ nature ና በ nurture መስተጋብር መካከል የሆኑ ነገሮች ናቸው። ስለዚህ ሚሼል ሬስ የሚባል ፈረንሳዊ historian of science ምንድን ነው የሚለው? እኔ ከመታወቂያ ያልፋለሁ ይላል። ምን ማለቱ ነው? እኔ ሐኪም ነኝ ብል በጣም ጎበዝ ሐኪም ስላለ መጣላታችን አይቀርም ይላል። እኔ ጥሩ ደራሲ ነኝ ብል በጣም የተሻለ ደራሲ ስለሚኖር እኔና እሱ መጣላታችን አይቀርም። እኔ ጥሩ አትሌት ነኝ ብል የተሻለ አትሌት ስለሚኖር መጣላታችን አይቀርም። እኔ ጥሩ ብዕረኛ ነኝ ብል ሌላ ብዕረኛ ስለሚነሳ መጣላታችን አይቀርም። እኔ ጥሩ ተናጋሪ ነኝ፣ አንደበተ ብርቱ ነኝ፣ የቃላት ቱጃር ነኝ፣ የሐሳብ ሀብታም ነኝ ቢል ሌላ የተሻለ ስለሚመጣ እኔና እሱ መጣላታችን አይቀርም። እኔና እሱን ከጥላቻ የሚገላግለን አንድ ነገር ብቻ ነው ይላል። ምንድን ነው ተብሎ ከተጠየቀ እኔ ሰው ነኝ። አስደናቂ ነው። እኔ ሰው ነኝ። ሰው። ሌሎቹ ነገሮች ቅጣይ ናቸው። ከስም በፊት የሚመጡ ስም እንደምንላቸው ማለት ነው። የሚቀድመው፣ የሚሻለው፣ የሚያዋጣው፣ የሚበጀው በመወለድ ያልተጀመረው በመሞት የማያልቀው ሰውነት። እኔ ሰው ነኝ ካልን እንዴት ይገላግላል መሰላችሁ? ሰው እኩል ይሆናል ሰው፣ period። ሌላ የለውም። ማንም ሰው ከማንም አይበልጥም። ማንም ሰው ከማንም አያንስም። የ uniqueness ጉዳይ ሊኖርበት ይችላል እንጂ ማለት ነው። ስለዚህ እነዚህን ሁሉ ሳስብ እንደ ሀገር ምን ማድረግ አለብን ብዬ ሳስብ እናንተ አሁን ጨንቋችሁ በጎ ነገርም አስባችሁ ነው፣ ምንም ጥርጥር የለም። ለምን? ፍርሃት ስላለ ማለት ነው። ፍርሃት ጤነኝነት ነው። ከፍርሃት ውጪ መሆን የሚቻል አይመስለኝም። ማንም ሰው ደፋር ነኝ ብሎ የሚሄድ መኪና ውስጥ አይገባም። ለምን? ሰው ሁሉ ፈሪ ስለሆነ ማለት ነው። ግን የምንፈራቸው ነገሮች አሉ። ደግሞ መፍራት ያለብን ደግሞ ነገር አለ። ይህንን ሳስብ ከአንድ ወዳጄ ጋር ሰሞኑን እየተነጋገርን ነበርና አንዳንድ ቁም ነገሮችን አገኘሁ። ከነዛ መካከል የተወሰኑትን ላካፍላችሁ። ልጅ የወለደ ሰው መፍራት አለበት አለኝ ይሄ ወዳጅ። ምን? አዎ፣ ልጅ የወለደ ሰው መፍራት አለበት። ልጅ የወለደ ሰው ጦርነትን አይጎስምም፣ የጦርነት ነጋሪትን በባዶ አያቅራራም፣ አይፎክርም፣ አይሸልልም አለኝ። ለምን ስለው ልጄ የሆነ ቦታ ይሰበርብኛል። ስለዚህ የወለደ ነው የሚያውቀው ማለት ነው። ስለዚህ የወለደ ሰው ወላጅ ፈሪ ነው ማለት ነው። እና ፈሪ መሆንም ደግሞ አለበት። እሱ ብቻ አይደለም፣ ባለሀብት ፈሪ መሆን አለበት ብሎ ነገረኝ ይሄ ወዳጄ። ምን ማለት ነው? ብዙ ሀብት እኮ አለው አለ። በቅርቡ ሳውዝ አፍሪካ ነበርኩና አውቃለሁ፣ ገብቶኛል አንዳንድ ነገሮች። ብዙ ቦታ ብዙ ነገር ስላለው እንደፈለገ መሆን አይችልም። ባለሀብት መፍራት አለበት። ለምን? በአንድ ቀን የገነባውን ብቻ ሳይሆን ለዘመናት የገነባውን በሰከንዶች ሊያጣው ስለሚችል፣ ስለዚህ ንብረቴ አይኔ እያየ ገደል ከምገባ ከንብረቴ በፊት እኔ ገደል ልግባ ሊል ስለሚችል፣ ስለዚህ ባለሀብት መፍራት መቻል አለበት አለኝ። በጣም አስደናቂ ነው። ሌላስ ብዬ ጠየኩ። እንግዲህ በእኛ ሀገር ውስጥ በአንዳንድ ቦታዎች ላይ ጎሳዎች አሉ፣ እንደምትረዱት እንደምታውቁት ማለት ነው። እና የጎሳ መሪ የሚያስተዳድራቸው ሰዎች የተበታተኑ ቦታ ላይ ካሉ ምን ማለት ነው? በሌላ ቋንቋ መበተን የሚለውን ቃል በእርግጥ እኔም አልወደውም፣ መሆንም የለበትም፣ ተገቢም ቃል ነው ብዬ አላስብም። በሀገራችን ነው የምንኖረው፣ አንድ ሀገር ነው ያለን። የተለያየ ቦታ ላይ ተንቀሳቅሰን የመስራት፣ የመግባት፣ የመውጣት ህገ መንግስታዊ መብት አለን። ስለዚህ የተለያዩ ቦታዎች ላይ ስላሉ ይሄ ጎሳ መሪ መፍራት መቻል አለበት አለኝ። በጣም ተገቢ ነው ብዬ አሰብኩ። ሌላስ ብዬ መጠየቅ ነበረብኝና ዝም ብዬ ሳስብ ባለሀብት ብቻ ሳይሆን መፍራት ያለበት፣ ወላጅ ብቻ ሳይሆን መፍራት ያለበት እና ደግሞ የጎሳ መሪ ብቻ ሳይሆን መፍራት ያለበት የጤና ድርጅት ውስጥ የሚሰሩ፣ የጤና ተቋማት ውስጥ የሚሰሩ ሰዎችም መፍራት አለባቸው ብዬ ነው የማስበው። ለምን ተብሎ ከተጠየቀ ነገ ምን ይሆናል? ኢቦላ ይነሳ ይሆን? ሌላ ምናምን ይመጣ ይሆን? ስለዚህ የዓለም ጉዳይ፣ የሰላሟ ጉዳይ፣ የጤንነቷ ጉዳይ ዓለም ጥያቄ ምልክት ውስጥ ነው ማለት ነው። ስለዚህ ሐኪሞች ይጨነቃሉ፣ የጤና ባለሙያዎች ይጨነቃሉ። እሱ ብቻ አይደለም፣ የሚፈሩ በርካታ አካላት አሉ። ፖለቲከኞች፣ የሀገር መሪዎች ይጨነቃሉ። ካሁን ካሁን ምን ይፈጠር ይሆን ብለው ያስባሉ፣ ይፈራሉ። መፍራትም አለባቸው ማለት ነው። እሱ ብቻ ወደኛ ሀገር ስንመልሰው ይሄንንም ሐሳብ በክልሎች ውስጥ ያሉ የክልል መስተዳድራን ብቻ ሳይሆን ክልል ውስጥ ያሉ ሰዎች መፍራት አለባቸው። በኦሮሚያ ውስጥ ያሉ ሰዎች መሪዎች መፍራት መቻል አለባቸው። ለምን ተብሎ ከተጠየቀ አንዱ ኦሮሞ ብቻ ሳይሆን በኦሮሚያ ውስጥ ያሉ ብዙ ሰዎች በተለያየ የምድሪቷ ጥግ ውስጥ ነው የሚንቀሳቀሱት፣ የሚሰሩት፣ የሚወጡት፣ የሚገቡት። ስለዚህ ያንን አካል ያንን ክልል የሚያስተዳድረው በዛ ውስጥ ያሉ ሰዎች መፍራት መቻል አለባቸው። እሱ ብቻ አይደለም፣ በአማራ ክልል ውስጥም እንደዚሁ ማለት ነው። በትግራይ ክልል ውስጥ፣ በየትኛውም የምድሪቷ ክልሎች ውስጥ ያሉ ኢትዮጵያውያን በተጠኑ ጥናቶች መሰረት በተለይ ደግሞ በ2007 እንደ አውሮፓውያን አቆጣጠር በእያንዳንዱ የገጠር ቀበሌ እንኳን ሳይቀር mixed ነው። አንድ ንጹህ የሚባል የለም አሉ። ስለዚህ ክልሎችን የሚያስተዳድሩ አካላት እና በዛ የሚኖሩ ሁሉ ሰው ምን ማለት አለበት? መፍራት አለበት። እሱ ብቻ አይደለም፣ ኢትዮጵያ መፍራት አለባት ብዬ አስባለሁ። ለምን ተብሎ ከተጠየቀ ከጎረቤት ሀገር ከዚህ ከላይ ከከላይ በሰላም ለመኖር። እሱ ብቻ አይደለም፣ ሰው ከሆንን ሁላችን ጤነኞች ከሆንን መፍራት አለብን። ጦርነትን መፍራት አለብን። ረሃብን መፍራት አለብን። ድንቁርናን መፍራት አለብን። መገዳደልን መፍራት መቻል አለብን። ሰይፍን መፍራት መቻል አለብን። በርካታ ነገሮችን መፍራት መቻል አለብን። ይህ ከሆነ ዘንዳ ሰላማችን የበዛ ይሆናል። መፍራት መቻል አለብን። እዛም ቤት እሳት አለ፣ ነብር አየኝ በል ምናምን ይባል ነበር፣ እሱም አለ። ስለዚህ መፍራት አለብን ማለት ነው በሰላም ወጥተን ለመግባት ጤነኛ የሆነ ፍርሃት ማለት ነው። ይህንን ንግግሬን ሲጨርስ በአንድ ሐሳብ ነው። ለዛ ነው በደም ቀለም አንቃለም፣ አይጠቅምም። መፍራት ነው ያለብን እያንዳንዳችን። በአሁኑ ሰዓት ላይ እንደምታውቁት የገደለ ሳይሆን የሞተ ነው ጀግና። በፊት እንስሳ የገደሉ ሰዎች ምን እንደ ጀግና ምን አይቆጠሩ ነበር። ዛሬ ግን እንስሳ የሚጠብቁ ሰዎች ናቸው እንደ ጀግና የሚቆጠሩት። ተቀይሯል ማለት ነው። ስለዚህ Ancient Near East ውስጥ ሁለት ነገስታት ነበሩ። በፊት ነገስታቶች ይጣላሉ፣ ይጋጫሉ፣ መኖር እስካለ ድረስ ማለት ነው። ስለዚህ suzerain ና vassals የሚባሉ ትልልቅ ነገስታት ከትንንሽ ነገስታት ጋር ውል ያደርጋሉ። ውል በሚፈጽሙበት ሰዓት ላይ ሶስት ነገር ያደርጉላችኋል አሉ። Condition አለው። ሶስት P ብያችኋለሁ እኔ። Protection አለው፣ presence አለው እና provision አለው። ትልቁ ንጉስ ትንሹን ንጉስ ይጠብቀዋል፣ provide ያደርግለታል። ከዛ የሱ ህልውና በመካከሉ ይገኛል ማለት ነው። እና ከዕለታት በአንድ ቀን ሁለቱ ሀገራት ሲጣሉ ይሄ ትልቁ ንጉስ ትንሹን ንጉስ ማረከው። እና መማረክ በጣም ያስጠላል እንደምታውቁት። ጦርነቱን በጣም የሚያስጠላ ነገር ነው። በጦርነት ውስጥ ተሳትፌ ባላውቅም ስለ ጦርነት አንብቤያለሁ፣ ሰምቻለሁ፣ አውቃለሁ። በፕሮጀክት ውስጥ እንዳድግ የሚያደረገኝ አንደኛው እሱ እንደሆነ እገነዘባለሁ። ስለዚህ የጦርነትን አስቀያሚነት ጠንቅቄ እረዳለሁ። በፕሮጀክት ውስጥ ማደግ ምን እንደሆነ ስለሚገባኝ እናት አጥቶ አባት አጥቶ በሆነ ነገር ውስጥ ማደግ ከባድ እንደሆነ እገነዘባለሁ። አብረን ያደግን 266 ልጆች ስለነበረን ማለት ነው። ብዙ ነገር አለ፣ ደስ አይልም። ህልማችን እውን እንዳይሆን የሚያደርጉ ብዙ ነገሮች አሉ። ህልማችን ደግሞ እውን እንዲሆን እንፈልጋለን። ህልማችን እንዲነጥቁን መፍቀድ የለብንም ብዬ ስለማስብ በእነዚህ በሁለት ነገስታት መካከል የተደረገው ጦርነት በጣም አስቀያሚ ነበር። ግን ጦርነት ካለ ማሸነፍ አለ፣ መሸነፍ አለ። አሸናፊው ቡድን ሁሉን ነገር ሰበሰበበት። ከዛ መጨረሻ ላይ ንጉሱን ራሱን ማረከው። በጣም ደስ አይልም። ንጉስ ከተማረከ በኋላ እንደዚህ ያለው ለማራኪው ንጉስ፣ እባክህ አትግደለኝ፣ የፈለገህን ውሰድ፣ ግን አትግደለኝ፣ በህይወት ልኑር አለው። Okay በህይወት ትኖራለህ፣ ግን አንድ ነገር እጠይቅሃለሁ አለው። ምን? ብርጭቆ ሙሉ ውሃ ሞላና ምንም ነገር ሳይፈስ ምንም ነገር ሳይሆን ይሄን ብርጭቆ እዛ ጋር ይታያል። አዎ ምንም ሳይፈስ አድርሰህ ከመጣህ በህይወት ትኖራለህ አለው። የተማረከው ቡድን በዚህ አለ፣ ማራኪው ቡድን በዚህ አለ። በዚህ በኩል ያለው ማራኪው ቡድን ይሄ በሞተ ይሻለው ነበር፣ ይሄም ብሎ ደግሞ ንጉስ ይሄን ደግሞ እንትን ብሎ መዓት ነገር አወረዱበት። በዚህ በኩል ያሉት ደግሞ ጎሽ በርታ፣ ጨርሳል፣ ትንሽ ነው የቀረ ምናምን አሉት። ንጉስ ደርሶ ቀጥ ብሎ መጣ፣ ምንም ውሃ ሳይፈስ እና ለንጉሱ ሰጠው። ይሄ ልቤን ነካዋል። እንደዚህ ያለው፣ ሰጠው። ምንም ሳይፈስ ይዞ መጣ። በጣም አስደናቂ ነው። ሁለት ጥያቄ ልጠይቅ አለው። አንደኛው በዚህ በኩል ደግፎ ሲጮህ፣ በዚህ በኩል ደግሞ ነቅፎ ሲጮህ ምን ተሰማ አለው። ንጉሱ እንደዚህ ብሎ መለሰ። ንጉስ ሺህ ዓመት ንገስ፣ በዚህ በኩል ደግፎኝ የሚጮህ ሰው ነበር እንዴ አለው። በዚህ በኩልስ ነቅፎኝ የሚጮህ ሰው ነበር እንዴ ሲለው አልሰማህም እንዴ አለው። ንጉስ ሙት አልሰማሁም። ይገርምሃል። ለምን? የኔ ህይወት ያለው ውሃው ላይ ነው አለው። አስደናቂ ነው። በግራም በኩል ዞር አላልኩም፣ በቀኝም በኩል ዞር አላልኩም። ስለዚህ እንደዚህ ልበላችሁ፣ ብዙ ጩኸቶች አሉ በምድራችን ውስጥ። በግራ በኩል ብዙ ጩኸት አለ፣ በቀኝ በኩል ብዙ ጩኸት አለ። ዩኒቨርሲቲ ተማሪዎች ወንድሞቼ፣ በጣም በርካታ ጩኸቶች አሉ። ወደዚህም አትበሉ፣ ወደዚህም አትበሉ። የእናንተ ህይወት ያለው በያዛችሁት ነገር ላይ ነው። የያዛችሁት ነገር ነው የሚያስጨርሳችሁ። ስለዚህ በደም ቀለም አንቃለም። ሰላም ለሁላችን ይሁን። አመሰግናለሁ።
ድንቅ ንግግር ነው። በጣም ነው የምናመሰግነው አቶ ዮናስ ዘውዴ። Guddaa galateeffannaa. Hayyuu akkasii qabdi biyyattiin. Yoo wal dhageenye, wal dhaggeeffanne, biyyattii kana akkuma maqaa ishee guddoo akka isheen jedhamte addunyaa irratti leellifamaa jirtu kana caalaa guddisuu dandeenya. እናመሰግናለን። ጠዋት ስንነሳ ሁላችንም መጀመሪያ የምንጠያየቀው ስለ ሰላም ነው። ደህና አደርሽ፣ እንደምን አደርክ ወዳጄ፣ እንደምን ነህ፣ ልጆች ደህና ናቸው ነው የሚለው። Kanaafuu ሰላምታ መጠያየቅ ለኛ ባህላችን ነው። ሰላም ከኛ ምንጭ ከኛ ደጅ ነው የሚመነጨው ማለት ነው። ስለዚህ እኛ ስለ ሰላም ከኛ ተርፈን ለሌሎቹ ማትረፍረፍ ነው የነበረብን። አሁንም እናደርገዋለን። አይደለም እንዴ? አዎ። ሰላም ከኛ ደጅ ይቆረጣል፣ ይፈልቃል። ግባ ስትለው ወዳጅ ከበር ሲያልፍ ወዳጄ ግባ እንጂ ሰላም ይግባ ይላል፣ ገንዘብ ይግባ አይልም። ስለዚህ ሰላም ለኛ ባህላችን ነው ማለት ነው። ይሄንን ሰላም ለልጆቻችን አትርፈን እንድንሄድ በመደመር፣ በመከባበር፣ በመተባበር፣ በፍቅር የበለጸገች ኢትዮጵያን ለትውልድ ማስተላለፍ የምንችለው ሰላማችንን ስንጠብቅ ነው። ሰላም በቤታችሁ ይግባ። Oromoon ganama ka'ee nagaa wal gaafata. Buliin nagaa jedha. Galgala immoo galchumni nagaa, loon nagaan galanii jedha Booranni. Maaliif jennaan nagaan hunda caala waan ta'eef. Buna wal waamee yeroo haasa'u Oromoon gaafa buna dhugee ka'u bunaaf nagaan dhabinaa jedha.